ስለ MythBusters ልናወራ ነው። የቴሌቪዥን show ነው። ምንድነው ሀሳቡ? የሆነ በቃ በሰው ሲያወራ የምንሰማው፣ በፊልሞች የምናያቸው ሲደጋገሙ እውነት የሚመስሉ ነገሮች ግን ሁሌ ደግሞ እውነት ግን እንደዚህ ሊሆን ይችላል ብለን የምናስባቸው ነገሮች፣ ያ ብቻም አይደለም፣ እንዲሁም ከራሳቸውም እንዲህ ቢሆን እንዲህ ሊሆን ይሆናል ወይ ወይስ አይሳካም የሚሉትን ነገሮች ያንን የሚያረጋግጡበት ወይም እውነት እንዳልሆነ የሚያሳዩበት ፕሮግራም ነው። MythBuster ኦች አዘጋጆቹ አሉ፣ ግን ባለሙያዎች ደግሞ አሏቸው። በተለያየ ዘርፍ የተለያዩ ባለሙያዎች አሉ። ደፋሮች ናቸው አዘጋጆቹም ራሳቸው ሲገቡበት ይታያል።
እም፣
ግን ብዙ ጊዜ ደግሞ እንደዚህ አስጊ የሆኑ ነገሮች በአሻንጉሊት በመሳሰሉት ይሰራሉ እና ወጪውም ከፍተኛ ነው። የፕሮግራሙ ወጪ እንዲህ በቀላሉ የሚሰራ ነገር አይደለም። ከዛ በኋላ ያው አንድ myth ይኖራል፣ የሚነገር ነገር ይኖራል። ከዛ እሱን ወይ እውነት ነው ወይ ደግሞ አይደለም ብሎ ይወሰናል። ቅድም እንዳልኳቸው የመጀመሪያ አንዱ ምሳሌ አሁን የባርኔጣው ነው። ፊልሞች ላይ እንደዚህ እናያለን። እውነት ግን በቃ በጣም አልሞ ተኳሽ ቢኖር በሽጉጥ ተኩሶ ያንን ባርኔጣ ብቻ ተኩሶ መጣል ይችላል ወይ መጥቶ የሚል ነው። ይህንን የተለያዩ አሻንጉሊቶች ላይ እያደረጉ በሮቦቶች እንዲተኮስ የተደረገ በጣም በቃ ልክ እንዲመጣ ተኩሱ እያነጣጠሩ በደንብ በስሌት ነው የሚሰራው። እንደሱ አድርገው ሞክረዋል። ይሄ ውሸት ሆኖ ነው የተገኘው። ወይ ያን ሰውዬ ይመታዋል ወይም ደግሞ ያንን እንትን በስቶት ይሄዳል ቆቡን እንጂ እንደዛ መጣል አይቻልም ነው። ዝሆኖች አይጥ ይፈራሉ ይባላል። ምግብ በትክክል ይፈራሉ ወይ? ሞክረውታል። ፓርክ ነገር ላይ ሄደው አይጦች ለቀቁባቸው ዝሆኖቹ ላይና እውነትም ይፈራሉ። ዝሆኖቹ እንዴት እንደተረበሹ በጣም የሚገርም ነበረ። ሌላው Breaking Bad ፊልም ላይ አንድ ክፍል ላይ አለ 250 ግራም፣ በጣም 250 ግራም ትንሽ ነው። በእንደሱ አይነት የሆነ ኬሚካል ሜርኩሪ ሲፈነዳ የሚታይበታል። የሆነ ፊልሙን አላየሁትም እኔ ግን show ላይ አይቼዋለሁ። እዛ ላይ ቀንጭበው አሳይተውታልና የሚገርም ፍንዳታ ነው የሚታየው ፊልሙ ላይ።
እሺ።
እና በትክክል ይቺ ትንሽ የ250 ግራሟ ሜርኩሪ እንደዚህ አይነት ፍንዳታ ልታመጣ ትችላለች ወይ የሚል ደንበኛ ባለሙያዎችን አምጥተው ተመሳሳይ ፊልሙ ላይ እንዳለው አይነት ክፍል አድርገው ሞክረውታል።
እም።
ፈንድቷል፣ ግን የዛን ያህል አልፈነዳም። ትንሽዬ ነች የታየችው። ስለዚህ የፊልሙ ያው የተጋነነ ነው ማለት ነው።
የፊልሙ ግነት።
ግን በዛ ካለ መጠኑ ፊልሙ ላይ እንደሚታየው አይነት ሊፈነዳ እንደሚችል የታየበት ነው። አንድ ፕሮግራሙ ላይ ደግሞ አዳም ሳቬጅ የሚባል አንዱ አቅራቢው ማለት ነው። አንዱ የሞከሩት ነገር ፊልሞች ላይ እናያለን። ቦምብ፣ የእጅ ቦምብ ከመወርወሩ በፊት ወይም ሲነቀል፣ ቀለበቱ ሲነቀል በእጅ ጥብቅ አድርጎ በመያዝ እንዳይፈነዳ ማቆየት ይቻላል። እና እውነት ይቆያል ወይ፣ ምን ያህል ጊዜ ይቆያል እንደዛ ተደርጎ የሚል ነው። አዳም ደግሞ ያው ግዙፍ ነው። እውነተኛ ቦምብ አልያዘም። በእርግጥ የፕላስቲክ ቦምብ ነው የያዘው፣ ግን ልክ እንደ ቦምብ የሚሰራ ነው፣ የሚፈነዳ ነው፣ ጉዳት አያመጣም እንጂ። እና በሱ ተሞክሮ 2 ሰዓት ሙሉ ይዞታል። የመጀመሪያ ሰዓት እንደዛ አጥብቆ ከያዘ በኋላ ከአንድ ሰዓት በኋላ በቃ እየዛለ እየዛለ እሱም ጉዳት ደርሶበታል። ስለዚህ ለ2 ሰዓት ግን መቆየት ችሏል ማለት ነው። እውነት ነው ማለት ነው። በደንብ የሚይዘው ካገኘ ሳይፈነዳ ሊቆይ ይችላል። ያው ማን ይሞክረዋል ነው ነገሩ።
Ethiopic.